እስከ 15 ሰዎች ድረስ መጫን የሚችል ኤሌክትሪክ የሆነ public transportation እና እንደገና ለድርጅቶች መሆን የሚችል EV bus ነው ያመጣሁላችሁ፣ ወይም mini bus ማለት ነው። በእኛ በተለምዶ አጠራራችን እስከ 15 ሰዎችን መጫን ይችላል። ውስጡን detail ገብቼ ላሳያችሁ። እዚህ ጋር የምታያቸው ABS እና EBD ትርጉማቸው ምንድነው? Antilock braking system እና electronic brake distribution ነው የሚባሉት። ማለትም ያው ፍሬን በምንይዝበት ሰዓት brake ኡ lock ሆኖ እንዳይቀርና እንደገና ደግሞ brake በምንይዝበት ሰዓት distributed የሆነ እያንዳንዱ እንትኖች ጎማዎች ላይ brake ኡ በደንብ አድርጎ እንዲይዝልን ማለት ነው። ለዛ ነው የሚጠቅመው ይሄ ማለት ነው። ማለትም ብዙ ጊዜ እንደዚህ አይነት መኪኖች አደጋ ላይ ምናምን ልታያቸው ትችላላችሁ። ይሄኛው electronic brake system ግን ይህንን አደጋዎች ለመቀነስ በደንብ ይጠቅመናል። በጣም በብዙ ፍጥነት እየሄድን ራሱ ፍሬን ለመያዝ በጣም ትንሽ ሰከንድ ነው የሚፈጅብን። ከ15 ሰዎች በላይ በ comfortable ሁኔታ የሚቀመጡበትና በጣም ሰፊ የሆነ space ነው እዚህ ጋር የምናገኘው ማለት ነው። ማለትም ለ public transportation ለመሰራቱ ይሄ መኪና ለድርጅቶችም ለግል public transportation ስራ ለምትሰሩ በጣም ቆንጆ ነው። በአንድ ቻርጅ ደግሞ እስከ 350 ኪሎ ሜትር ድረስ መሄድ የሚችል መኪና ስለሆነ በጣም ተመራጭ ያደርገዋል ስራ መስራት ለምትፈልጉ ሰዎች ማለት ነው። Spare part ኡ መለዋወጫውም እዚሁ ሀገራችን ውስጥ፣ መገጣጠሚያውም እዚሁ ሀገራችን ውስጥ የሚሰራ መኪና ነው። በጣም ካኮሩኝ መኪኖች ውስጥ አንዱ ይሄ ነው። ውስጡን detail ገብቼ ላሳያችሁ። ያው እዚህ ጋር እንደምታዩት ሬዲዮ፣ AC መቆጣጠሪያ፣ ማርሹን እዚህ ጋር አውቶማቲክ ነው የሚጠቀመው። ሶስት ሰዎች፣ አንድ እዚህ ጋር፣ ሁለት እዚህ ጋር፣ ሹፌሩን ጨምሮ ሶስት ሰዎች እዚህ ጋር መያዝ ይችላል። Analog የሆነ መቆጣጠሪያ ነው እዚህ ጋር የምናገኘው እና ያው ካለው የመኪና ማለትም ከአስፈላጊነቱ አንጻር ሁሉም የሚያስፈልጉት ነገሮች እዚህ ጋር ማግኘት የምትችሉት ነው እና ኢትዮጵያ እንደመገጣጠሙ በጣም ደስ የሚል feature ኦች ነው ያሉት። በላይነህ ክንዴ እዚሁ ኢትዮጵያ ውስጥ የሚገጣጠማቸው እነዚህ መኪኖች spare part ምናምን የሚባል ጭንቀት የላቸውም። ምክንያቱም በኩሩ በዚሁ በኢትዮጵያ ሀገራችን በመገጣጠም የሚመጡ መኪኖች ናቸው። በአንድ ቻርጅ እስከ 350 ኪሎ ሜትር መሄድ የሚችሉ መኪኖች ስለሆኑ ለስራ እንዲሁም ለድርጅቶች በጣም ምርጥ የሚባሉ መኪና ናቸው። ጥንካሬው፣ ውበቱ ሁሉንም ራሱ ይመሰክራል።
እንግዲህ ክቡራን ተመልካቾቼ መረጃውን እንደሰማችሁት ነው። ይህ high roof እንግዲህ በሀገራችን ኢትዮጵያ በበላይነህ ክንዴ ተገጣጥሞ ለገበያ የሚቀርብ ተሽከርካሪ ሲሆን እጅግ በጣም ተወዳጅነትን እያተረፈ የመጣ አዲሱ የኤሌክትሪክ high roof ተሽከርካሪ ነው። ይህ ተሽከርካሪ በአሁን ሰዓት እየተጠራ የሚገኝበትም የዋጋ መረጃ ከ8 ሚሊዮን ብር ጀምሮ እንደሆነ ከቦታው ያገኘነው መረጃ ያመላክታል። ማለትም ዛሬ ታህሳስ ወር ላይ ነው እንግዲህ መረጃውን አንድ ብለን የሰራንላችሁ። የሌሎች መኪኖች መረጃን ደግሞ እነሆ ወደ እናንተ የምናደርስ ይሆናል። እንግዲህ በከተማችን ላይ እጅግ በጣም ተወዳጅና ተፈላጊነትን ካገኙ ትናንሽ የኤሌክትሪክ መኪኖች መካከል የ BYD መኪና የሆነችው BYD Seagull የተሰኘች ተሽከርካሪ ናት። ይህቺ ተሽከርካሪ እንግዲህ 405 ኪሎ ሜትር በአንድ full charge መጓዝ የምትችል ሲሆን 50% በባንክ አማራጭ እንዲሁም በ cash ለገበያ ቀርበው ተመልክተናል። ከዚህ በፊት እንግዲህ በባንክም ይሁን በ cash ዋጋቸው በከፍተኛ ሁኔታ ጨምሮ 3 ሚሊዮን ብር ሊገባ እንደነበረ መረጃዎችን ወደ እናንተ ያደረስን ሲሆን በዛሬው ዕለት ግን ያገኘንላችሁ መረጃ እጅግ በከፍተኛ ሁኔታ የዋጋ ቅናሽ ተደርጓል። እነዚህ ተሽከርካሪዎችን በ cash መግዛት ለምትፈልጉ ከቦታ ቦታ ልዩነት ቢኖረውም ከ2 ሚሊዮን 600 ሺህ ብር ጀምሮ ለሽያጭ ዝግጁ ሆነው የተመለከትን ሲሆን 50% በባንክ አማራጭ ደግሞ ከዚህኛው የ150 ሺህ ብርና የ200 ሺህ ብር ጭማሪ ተደርጎ እስከ 2 ሚሊዮን 800 ሺህ ብር ድረስ በ50% ለባንክ አማራጭ ዝግጁ ሆነውም ተመልክተናል። እንግዲህ እነዚህን ተሽከርካሪዎች ማግኘት ለምትፈልጉ በርካታ የመሸጫ ቦታዎች ላይ አሉ። በተለይ በተለይ መስቀል ፍላወር አካባቢ በብዛት ይገኛሉ። እንዲሁም እንቁላል ፋብሪካ ማግኘት የምትችሉ ይሆናል። በተጨማሪም ሌሎች እንግዲህ የተለያዩ አይነት ተሽከርካሪዎች በሀገራችን ኢትዮጵያ በየዕለቱ እየገቡ ይገኛሉ። እጅግ እጅግ በሚገርም ሁኔታ ዋጋው ከዕለት ዕለት እየቀነሰ መምጣቱን ነው እንግዲህ የተመለከትነው። ሌላው እንግዲህ በከተማችን ላይ እጅግ በጣም በዝቅተኛ ዋጋ ከሚሸጡ መኪኖች መካከል አንዷ የሆነችው ቻንጋን ኢስታር የተሰኘች ተሽከርካሪ ናት። ይህች ተሽከርካሪ ዲዛይኗ ከቪትስ ጋር ተቀራራቢነት ያላት ሲሆን ይህችን ተሽከርካሪ የሚያመርታት ድርጅትም ቻይና ነው። እነዚህ ተሽከርካሪዎች በ2023 ሞዴል ለገበያ ቀርበው የሚገኙ ሲሆኑ በአንድ ቻርጅ እስከ 310 ኪሎ ሜትር ድረስ መጓዝ የሚችሉ ተሽከርካሪዎች ናቸው።
እነዚህ ተሽከርካሪዎች ላይ የተገጠመላቸው ባትሪም 55 kilowatt hour ባትሪ ሲሆን የዚህ መኪና አጠቃላይ top speed ኡ ደግሞ 101 ኪሎ ሜትር በሰዓት ነው። የነዚህ ተሽከርካሪዎች horse power 75 horse power ማመንጨት የሚያስችላቸው ሲሆን እነዚህ ተሽከርካሪዎችን charge ለማድረግ በ slow charge 8 ሰዓት እንዲሁም በ fast charge ከ30 ደቂቃ እስከ 1 ሰዓት ይፈጃል። የነዚህ ተሽከርካሪዎች drive type all wheel drive ሲሆን የመኪናው አጠቃላይ ክብደት ደግሞ 1180 ኪሎ ግራም ነው። የነዚህ ተሽከርካሪዎች ውስጣዊ ክፍል ላይ በጣም የሚያምር ገጽታ ሲኖረው ሁለት ባለ 10 ኢንች screen የተገጠመላቸው መኪኖች ናቸው። እነዚህ ተሽከርካሪዎች አምስት ሰው የመጫን አቅም ሲኖራቸው ወንበሮቻቸውም ከጨርቅ የተሰሩ manual adjust መደረግ የሚችሉ ናቸው። ይህ ተሽከርካሪ ከዚህ በፊት እንግዲህ እስከ 2 ሚሊዮን ብር ይሸጥ የነበረ ቢሆንም አሁን ላይ ከቦታ ቦታ ልዩነት ቢኖራቸውም ከ1 ሚሊዮን 900 ሺህ ብር ጀምሮ እየተሸጡ እንደሚገኙ ከመሸጫ ቦታ ላይ ያገኘነው መረጃ ያመላክታል። ሌላው እንግዲህ ብዙዎቻችሁ የኤሌክትሪክ መኪና ላይ ማድረግ የሚገባቸው ጥንቃቄን በቸልተኝነት የምታልፉት ነገር በጣም ዋጋ ያስከፍላችኋል። ይኸውም እንግዲህ አብዛኛው የኤሌክትሪክ መኪና የተገጠመላቸው ባትሪ ሊያገለግል የተሰራው ከ8 እስከ 12 ዓመት ብቻ ነው። ይህም ባትሪ እንግዲህ ለመቀያየር ዋጋው ውድ በሚባል ደረጃ ስለሆነ ከፍተኛ ጥንቃቄ ልታደርጉ ይገባል። መኪናው እንግዲህ የሚጠቀመው ቻርጅ ጥራቱን የጠበቀ መሆን አለበት። ምክንያቱም አንዳንድ ቦታዎች ላይ የሚሸጠው ባትሪ ጥራቱን ባለመጠበቁ የተነሳ የብዙ መኪኖች ችግር ሆኖ እየታየ ስለሚገኝ ይህንን ከጥንቃቄ ውስጥ ልታስገቡት ይገባል እያልኩኝ፣ እንግዲህ መኪናችሁን ደግሞ ቻርጅ ስታደርጉ 0% ላይ ለረዥም ጊዜ ማቆየት የመኪናውን high voltage ባትሪ እንዲያስወርድ ስለሚያደርገን 0% ላይ ሆኖ ለረዥም ጊዜ እንዳታቆዩ ከፍተኛ ጥንቃቄ ማድረግ ይኖርባችኋል። ሌላው በተጨማሪም ደግሞ የፊተኛውን ኮፈን ከፍታችሁ በውሃ ስታጥቡ ጥንቃቄ ማድረግ ይኖርባችኋል። ምክንያቱም ላይ ቢያጆ ላይ ስትሄዱ መኪናችሁን አስረክባችሁ እንጂ የምትሄዱት ይህንን አይነት ጥንቃቄ ለላይ ቢያጆ ሰራተኛው ስለማትነግሩ ከፍተኛ አደጋ እየፈጠረ ያለበት ሁኔታ ነው። ከፊተኛው ኮፈን ከተከፈተ ሙሉ በሙሉ የኤሌክትሪክ part ኦችን በፔስታል ሸፍነን ነው እንግዲህ ውሃ ማስነካት የሚገባል እያልኩኝ ለዛሬ እንግዲህ ያቀረብኩላችሁ እጅግ በጣም ተወዳጅና ተፈላጊ የሆኑ መረጃዎችን ሰብሰብ አድርገን ነው ወደ እናንተ ይዘንላችሁ የቀረብነው። በተለይ በተለይ እንግዲህ መግቢያ ላይ የገለጽኩላችሁ የብዙዎቻችሁ ጥያቄ የሆነውን high roof ሚኒባስ የኤሌክትሪክ የሚሰራውን መረጃ ነው በዛሬው ፕሮግራማችን ላይ ይዘንላችሁ የቀረብነው። ቪዲዮአችንን like like፣ ቻናሉን subscribe እያደረጋችሁ እንዲህ አይነት መረጃ እንዲደርሳችሁ የ notification ማብራቷን ማብራታችሁን አትዘንጉ እያልን ለዛሬ እንግዲህ ያቀረብኩላችሁ መረጃ ይህንን ይመስላል። እስከ ፍጻሜው ድረስ አብራችሁን ስለቆያችሁ ልባዊ ምስጋናችንን እየሰጠን በሌላ ቪዲዮ እስከምንገናኝ والسلام عليكم ورحمة الله وبركاته።